በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የተባረካችሁ በብዙ ጸጋ ምሕረቱ፣ በጎነቱ፣ ፍቅሩ የምትኖሩ የምታድሩ ቸር አምላካችን ንጉሳችን አዳኛችን ኢየሱስ ክርስቶስ የባረካችሁ የቀደሳችሁ በቸርነቱ የሚያኖረን የሚያኖራችሁ እግዚአብሔር ልጆች ከሰማያት ወርዶ ከእናታችን ከእመቤታችን ተወልዶ ኢየሱስ ክርስቶስ ተብሎ መስቀል ላይ ዕዳ ሊከፍል መስቀል ላይ በተዘረጋ ጊዜ በደላቸውን ኃጢአታቸውን የከፈለላቸው የዳኑ የዓመተ ምሕረት የዓመተ ሰላም ልጆች ሀብተ ወልድ ስመ ክርስትናን የተቀበሉ ሁሉ ያደረገን አምላካችን ክብር ምስጋና ይግባው። እናንተስ እንዴት ቆያችሁ? በዛሬው ቀን ከምንማረው ከሚሰጠን መንፈሳዊ መልእክት በፊት የምንሰራው አንድ በጎ ስራ አለ። ለአንድ 3 ቀን ማሳሰቢያ የምንሰጥበት የሁለት እናት ባልና ሚስት ስትሮክ አድርገው ቤት የወደቁትን ማገዝ አለብን ተባብለናል። እግዚአብሔር የሰጠን እንግዳ ናቸው። እነዚህን ቤተሰቦች እናቋቁማለን። አንዲት ልጅ ብቻ ነች ያለቻቸው፣ ሴት ልጅ የምታገለግላቸው። ስለዚህ እነዚህን ሴትና ወንድ አባትና እናት ለመርዳት የምትፈልጉ በ0911 413 80 ስልኬ ላይ መልእክት አኑሩልኝ። ቴሌግራም፣ ቫይበር፣ ዋትሳፕ ላይ ያለው። እግዚአብሔር ባርካችሁ፣ ዘራችሁ ይባረክ። የተወዳችሁ የተባረካችሁ ብሩካን፣ ክፉ ስራ የት ነው የሚገኘው? የክፉ ስራ ምንጭስ ምንድን ነው? እርግጥ ነው በጣም ቀላል ጥያቄ ነው የሚመስላችሁ፣ ግን እንደ እግዚአብሔር ቃል ስንመለከተው የክፉ ስራ ምንጮች ብዙ ቢሆኑም በተለይ ደግሞ አጠገባችን እኛ ሳናስበው ሳናስተውለው አጠገባችን ክፉ የሚባለውን ስራ እንድንሰራ ከሚገፋፉን አሰራሮችና ውሎች እንድንጠነቀቅ የሚያደርግ መልእክት ቅዱስ ያዕቆብ በመልእክቱ ያዕቆብ መልእክት ምዕራፍ 3 ቁጥር 16 ላይ የጻፈው ሐሳብ ይጠቁመናል። ቅናትና አድመኝነት ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ አሉ። የእግዚአብሔር ልጆች፣ ቅናት እና አድመኝነት ባሉበት፣ ቅናት ማለት በቃ ሰው ተመቸው፣ አለፈለት፣ ደመቀ፣ ፈካ፣ ተዋበ እያሉ ያን ሰው ማሳደድ፣ ያን ሰው መጥላት፣ ያ ሰው ጥፋቱ ማግኘቱ፣ መክበሩ፣ የተሻለ ሰው መሆኑ፣ ማግባቷ፣ መውለዷ፣ መከናወኑ፣ በስራው፣ በህይወቱ፣ በኑሮ፣ በመንገዱ መክበሩ፣ በመንፈሳዊ ህይወቱ ማደጉ፣ በእግዚአብሔር ፊት ተቀባይነት ማግኘቱ፣ በሁሉም አቅጣጫ የዛ ሰው ጥፋት ያ የሚሆንበት ጊዜ አለ። ለቀናተኛ ሰው የሚቀናበት ሰው ጥፋት የተሻለ ሰው መሆኑ ነው። ዳዊት በጎልያድ ፊት ጀግና መሆኑ ሳኦልን አስቀንቶታል። የእስራኤል ሴቶች ከሳኦል ይልቅ ዳዊትን ስላመሰገኑ የዳዊት ስኬት ሳኦልን አበሳጭቶታል። ዳዊት ምን አጠፋ ብትሉ ምንም ጥፋት የለውም። ጀግንነቱ፣ በእግዚአብሔር ላይ ተማምኖ በጎልያድ ፊት መቆሙ ነው ለሳኦል ጥፋት ሆኖ የታየው። እንደሰማችሁት ነው። የሚቀና ሰው ምክንያቱ የሚሻለውን የሚበልጠውን ሰው ለምን ይሻላል ብሎ ማሰቡ ነው። እንግዲህ መቼም አላስረዳን፣ ይህን ነገር ማስረዳት ለእኛ ከባድ አይደለም፣ ቅናት ምን እንደሆነ። የሚቀና ሰው ደግሞ ሁልጊዜ የፈለገውን ነገር ለማድረግ ጥቃት ለመፈጸም በቂ ምክንያት ይፈጥራል። የተለያየ አይነት ምክንያት ይፈጥራል እና የሚቀና ሰው ብዙ ጊዜ ሐሜተኛ ነው። አሁን እናንተ በምትኖሩበት አካባቢ ከሰው ጋር የምንኖረው ሐሜተኞች ናቸው። በሁሉም አቅጣጫ ያሟችኋል። የሚቀና ሰው በ social media ማየታችሁ ከሆነ መጥፎ comment የሚሰጠው የሚቀና ሰው ነው። ባማረበት በተዋበ ሰው፣ በተሳካለት ሰው ግርጌ የአመፅ comment ኦችን ብታነቡት ከሚቀኑ ሰዎች የሚወጡ ናቸው። በቂ ምክንያት አላቸው ሰውን ለማጥቃት። ያ በቂ ምክንያት ግን ለነሱ ነው። በቂ ሐሜት አላቸው፣ በቂ ቁጣ አላቸው። ሰዎችን ለማሳመን በቂ የፈጠራ ጥበብ ይጠቀማሉ። ሰው እንዲጠላ፣ ብቻቸውን እንዲቀሩ፣ የተሳካላቸው ሰዎች እንዲያፍሩ ለማድረግ ይሞክራሉ። እነዚህ ሰዎች ባሉበት ቦታ ስንገኝ የእነዚህ ክፉ ሰዎች ስራ ተባባሪዎች እንሆናለን። ሲሳደቡ አሜን እንላለን፣ ሲያሙ እናዳምጣለን። ምንወዳቸው ደግሞ ሰዎች ከሆኑ ለሐሜቶቻቸው መልስ እንሰጣለን። ስለዚህም አመፅ እናደርጋለን ማለት ነው። አያችሁ፣ ሁከት ይፈጠራል። በጣም ብዙ ሁከት የሚፈጠረው በስራ ቦታ ጥል፣ በቤተክርስቲያን ግርግር የሚፈጠረው በሚቀኑ ሰዎች የተለኮሰ እሳት ነው። ግን እሳቱ ሲነሳ የሚቀጣጠሉ ደረቅ እንጨቶች መሆን የለብንም። አያችሁ፣ ማስተዋል ያለብን። ቅናት ሰውን ነው የሚበድለው። ቅናት ሰውን ነው የሚያስለቅሰው። የሰውን ሕይወት ነው የሚነካው። የሚቀኑ ሰዎች ከራሳቸው ከሰዎቹ አልፈው ቤተሰቦቻቸውን ነው የሚጎዱት። በዛ ውስጥ ተሳታፊዎች ሆነን አብረን ስንሰለፍ የዚህ ጥቃት ባለቤቶች እንሆናለን ማለት ነው። በእግዚአብሔር ፍርድ ፊት የምንወድቅ ሰዎች እንሆናለን። ክፉ ስራ የሚባለው እንድንሰራ እንገፋፋለን። እኛ እኮ በራሳችን ክፉ ላንሆን እንችላለን። እነዛ ሰዎች ግን በተለይ የምንወዳቸው፣ የምናምናቸው፣ የምንቀርባቸው ሰዎች ሊሆኑ ይችላሉ። ግን ያነሳሱናል። ለምሳሌ በቤተ ክርስቲያን የሚፈጠሩ ብጥብጦች አሉ። አንድ የተሻለ አገልጋይ ወይ ካህን ይሆናል ወይ ሰባኪ ይሆናል። ይመጣና እሱ ላይ የሚቀና ሌላ ሰራተኛ ከቤተ ክርስቲያን ውስጥ አንዱ ይነሳል። ግን ቀንቼበታለሁ አይላችሁም። መጥቶ የዛን ሰው ክፉ ነገር ፈጥሮ አቀናብሮ ያመጣላችኋል። እናንተ የምታምኑት የምትወዱት ሰው መጥቶ የሚነግራችሁን ታምኑና ይሄማ እውነቱን ነው ብላችሁ በዛ ምንም በማያል ባላጠፋ አገልጋይ ላይ ትነሳላችሁ። በአሜሪካ፣ በአውሮፓ፣ በኢትዮጵያ ለብዙ ዘመናት እንዲህ አይነት ችግሮች ሲፈጠሩ አይተናል። ቤተክርስቲያን ስትበጠበጥ፣ ቤተክርስቲያን ውስጥ ጫማ ሲወረወር፣ ሲጮህ፣ ቅዳሴን ሲያቋርጡ፣ አሐዱ አብ ሲባል እየጮሁ ሲዘምሩ አይታችሁ ሊሆን ይችላል። የእነዚህ ሁከቶች መነሻ የሚቀና አንድ ወይም ሁለት ሰዎች ናቸው። ብዙ ጊዜ ችግሩ ከዛ ነው የሚመነጨው። እና ቅናትና አድመኝነት ባለበት በዚያ ክፉ ስራና ሁከት አለ። ሁከት ውጤቱ ነው። ሳይስማሙ ተራብሾ ሰዎችን ረብሾ መኖር ነው ሁከት። ክፉ ስራ ደግሞ የዛ ሰው ሐዘን፣ የሚጠቃው ሰው፣ የሚጎዳው ሰው፣ ድምፅ የሌለው ሰው፣ የሚናገርለት የሌለው ሰው የልቡ ሐዘን ደግሞ ክፉ ስራ ነው። በእግዚአብሔር መዝገብ የሚመዘገብና ያው እግዚአብሔር ለፍርድ የሚዘጋጅበት ክፉ ስራ ይሆናል። ስለዚህ በዚህ አይነት ስራ ውስጥ እንዳንሳተፍ ቅድም እንዳልነው የሚቀኑ ሰዎች በሚያቀጣጥሉ እሳት ውስጥ እንጨት ሆነን እንዳንገባ መጠንቀቅ ያስፈልጋል። ሁለተኛው አድመኝነት፣ ማሳደም፣ በአንድ ሰው ላይ በሆነ በአንድ ተቋም ላይ በአንድ አሰራር ላይ ኑ እንነሳ ማለት። ይሄ አድመኝነት ከሰናኦር ሰዎች የተጀመረ ነው። የሰናኦር ሰዎች ኑ ጡብ እንስራ፣ ግንብም እንስራ፣ ስማችንን እናስጠራ፣ እግዚአብሔር ሳይሆን እኛ እንክበር በምድራችን ብለው በእግዚአብሔር ላይ አድመው የአድማ ምልክት የሆነ ትልቅ ግንብ ወደ ላይ መገንባት ጀመሩ ይላል። የእነዚህ ሰዎች አድመኝነት የእግዚአብሔርን መንግስት በመፈንቅለ መንግስት ለመገልበጥ የታሰበ ነበር። የጥንት ሰዎች አንዳንድ ጊዜ ስላልተማሩ ሞኞች ናቸው። እግዚአብሔርን ከሰማይ የሚያወርዱ ይመስላቸው ነበር። ነገር ግን በቋንቋ ደበላለቃቸው። አድመኝነት ይህንን የሚመስለው ኑ እናፍርስ፣ ከሀገር እናባራው፣ ከደብራችን እናባራው፣ ከስራ ቦታ ይባረር፣ አብሮንማ አይቀጥልም ማለት ተሰብስቦ ማጥቃት የተኩላዎች ግብር ነው። ጌታ ኢየሱስ ክርስቶስ እንደ በጎች በተኩላዎች መካከል እልካችኋለሁ ብሎናል። ስትኖሩ እንደ እባብ ብልህ እንደ ርግብ የዋህ ሁኑ።
በተኩላዎች መካከል ልኬያችኋለሁ ሲል ተኩላዎች ለብቻቸው አይነክሱም፣ አቅም የላቸውም። አንድ ተኩላ ብቻውን ማጥቃት አይችልም። አብረው ግን በመንጋ ሲያጠቁ ብትንትን ነው የሚያወጡት። የተኩላዎች ባህሪ በአድማ ማጥቃት ነው። ብዙ ጊዜ በጎችን ተኩላዎች በ group ነው የሚያጠቋቸው። የእግዚአብሔርን ልጆች ንጹሐን ቅን ሰዎችን፣ ህልም ያላቸውን፣ ተስፋ ያላቸውን፣ ራዕይ ያላቸውን ሰዎችም፣ መሪዎችም፣ ትልልቅ አስተዳዳሪዎችም፣ ትልልቅ ኃላፊዎችም እግዚአብሔር ያስቀመጣቸው ባለመብራቶችን መብራታቸውን ድርግም አድርገው ያጠፉ ሰዎች በአድማ የሚሰሩ እንደ ተኩላ የሚበረቱ ሰዎች ናቸው። ግን በጣም የሚያሳዝናችሁ ትልልቅ ሰዎችን የጎዱ፣ መብራት ያላቸውን ሰዎች መብራታቸውን በቅናትና በኃይል ያጠፉ በቂ ምክንያት ይዘው ነው። ምክንያታቸው ግን የሐሰት ምክንያት ነው፣ አድመኝነት ነው። ግን ለአድመኝነት ታዳሚዎች፣ ተባባሪዎች ለማግኘት የሐሰትና የውሸት ምክንያት ማቅረብ አለባቸው። ምክንያቶቻቸው ብዙ ጊዜ ከሐሰት የተወለዱ ናቸው። በዚህም ምክንያት የሐሰት ተባባሪዎችን ያዘጋጃሉ። ኤልዛቤል በንጹሑ በቅኑ ገበሬ በናቡቴ ላይ የሚመሰክሩ ሽማግሌዎችን ሰበሰበች። ምን አለቻቸው? እግዚአብሔርን ሰድቧል ብላችሁ መስክሩ። በእስራኤል ሕግ፣ በአይሁድ በሙሴ ሕግ እግዚአብሔርን የሰደበ በድንጋይ ተወግሮ ይሞታልና ከዛ ቀጥቅጠን እንገድለዋለን አለች። እግዚአብሔርን ሰድቧል የሚለው ምክንያት የሰሚውን ሰው ቀልብ ሁሉ ይስባል። መሞት ይገባዋል ብላችሁ እንድትፈርዱ ያነሳሳል። በዚህ ፍርድ ውስጥ ንጹሐን የእስራኤል ሽማግሌዎችም በቅንነት ተሳትፎ ሊሆን ይችላል። ከጀርባ ግን አድመኝነት ነበር። ናቡቴ እግዚአብሔርን አልሰደበም። ናቡቴ ርስቴን አልሰጥም፣ የአባቶችን ርስት አልሸጥም ብቻ ነው ያለው። ግን በአድመኝነት አቅም አስገደለችው። ሽማግሌዎች ተቀምጠው ሕያው እግዚአብሔር ሲሰድብ ሰምተነዋል ይገደል ሲሉ ሁሉም ፈረደበት፣ ፍርድም ፈረደበት፣ ሕጉም ይፈርድበታል። ያ ንጹሕ ገበሬ ተገደለ። በኋላ ግን በአድመኞች ምክንያት የተገደለውን የዛን የናቡቴን ደም ለመመለስ እግዚአብሔር ጦርነት አመጣባቸው እስራኤል ላይ። ውጤቱን በየዋህነትም በቅንነትም በአመፅም በተንኮልም ተሰብስበው ያደሙ ሰዎች ሁሉ እንዲከፍሉ አድርጓቸዋል። እኛ አእምሮ አለን፣ የክርስቶስ ልብ አለን። ነገርን በመንፈስ ቅዱስ መመዘን እንችላለን። የማደርገው ነገር ምንድን ነው? ሰው ላይ ስነሳ፣ ሰው ሲያስተባብረኝ፣ ሲያነሳሳኝ ምን እያለኝ ነው? ስልክ ደውሎ እከሌ እከሌ እንደዚህ ያውቀዋል፣ ኑ እንደዚህ እናድርገው ሲለን ምን እያለን ነው ማለት ይገባል። ለምንድን ነው የሚያነሳሳኝ? ራሴ ላይ፣ ልጆቼ ላይ፣ ቤቴ ላይ ጥፋት ሊያመጣ የሚችል ጥፋት እንድሰራ ነው የሚያነሳሳኝ ይሄ ሰው ማለት ይገባል። ኦርቶዶክሳውያን ይሄንን ማለት አለብን። የብዙ ሰነፎች መጫወቻ ሆነን የኖር ነው። እኛ ኦርቶዶክሳን ካህን እናከብራለን፣ ጳጳስ እናከብራለን፣ መንግስት እናከብራለን፣ ህዝብ እናከብራለን። ግን ሰነፎች እያነሳሱን ክፉ ስንሰራና ስናደርግ የኖር ነው። በራሳችን ያልሆነ በሌሎች ሰዎች የተቀናበረ ክፉን ስናገለግል ኖረናል። መንፈሳዊ ልብ ያስፈልገናል። አስተዋይ ልብ ያስፈልገናል። አድመኝነትና ቅናት ባለበት በዛ ሁከትና ክፉ ስራ አለ። ሁከት ይኸውላችሁ፣ ውጤቱ ሁከት ከሆነ ለምንድን ነው የምሰራው? ውጤቴ ክፉ ስራ ከሆነ ለምንድን ነው በዚህ ሰልፍ ውስጥ የምገባው ማለት አለብን። ምን ልለፋለት ውጤት በጎ ካልሆነ፣ የእግዚአብሔር ልብ የሚያሳዝን ከሆነ፣ አመፅ ከሆነ፣ ሰውን የሚጎዳ የሰውን እንባ የሚያፈስ ከሆነ ለምንድን ነው በዚህ ስራ ውስጥ የምገባው? የእኔ ውጤት፣ የልፋቴ ውጤት፣ የህብረቴ፣ የድካሜ፣ የመተባበራችን ውጤት ሁከት ከሆነ ምንድን ነው የሚያደርገው? ይሄንን ማየት ያስፈልጋል። ምክንያቱም ውጤቱ ሁከትና ክፉ ስራ ነው ይላል እና ክፉ ስራ ደግሞ ዘር ነው። ሰው የዘራውን ያንን ደግሞ ተመልሶ በዘመኑ ሊያጭደው ይችላል እና ቀናተኞችና አድማን የሚወዱ ሰዎችን በጥንቃቄ ማየት ይገባናል። ብንወዳቸውም እንኳ ብናከብራቸውም እንኳ ከክፉ ስራቸው ጋር እንዳንተባበር። ምክንያቱም እነዚህ ሰዎች ከሚመጣብን መጥፎ የማጨድ ሕግ አያተርፉንም።
እነሱ እጃችንን ባስገባን በእነሱ ስራ እጃችንን ካስገባን በኋላ በሚመጣ ውጤት ተጠያቂ ከመሆን አያድኑንም። ሁልጊዜም ቢሆን በሕያው እግዚአብሔር ፊት ለሕሊናችን ታማኝ መሆን አለብን። ስለዚህ ከማን ጋር ነው የምትሉት? ምንድን ነው የሚሉን ሰዎች? ስለምንድን ነው የሚነግሩን? ለምንድን ነው የሚያነሳሱን? ለምን ያሰልፉናል? ለበጎ ስራ፣ ለአመፅ፣ ለተንኮል በጣም ራስን መጠየቅ ያስፈልጋል። እሳት ውስጥ የሚቀጣጠለውን እንጨት ከመሆን መጠበቅ አለብን። የሰማነውን በልቦናችን ይጻፍ። መንፈስ ቅዱስ ይባርካችሁ። ፍጹም የሆነ ቸርነቱ ይጠብቃችሁ። የተዘረጋ የጌታችን የኢየሱስ ክርስቶስ እጅ ቤታችሁን፣ ልጆቻችሁን፣ ስራችሁን፣ ኑሯችሁን ይባርክ። የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። የሕመምተኞችን ማስታወቂያ አትርሱ። Comment አድርጎ like አድርጋችሁ ውጡ። ዘራችሁ ይባረክ። ቄስ አሸናፊ ገብረማርያም ነኝ። ሰላም